ባለፈው ዘመኔስ ብዙ አጥፍቻለሁ።
ማን ነው ስም?
አብቹ ገብሬ።
ከየት ሀገር መጣ?
ከምዕራብ ሐረርጌ ከአሰበ ተፈሪ።
እሺ፣ ለምንድን ነው የመጣው ወደ መልካም ወጣት?
ወደ መልካም ወጣት መጀመሪያ እኔ ስመጣ መቼም የእግዚአብሔር ስራ ዘወርዋራ ነው እንደሚባለው፣ እኔ ከቤተሰብ ባለቤቴን የእሷ ያክስት ልጅ የሆነች እንደ እህት የእሷን ልጅ ነበር ይዤ የመጣሁት እና ልጁን በጣም እከታተለዋለሁ። እኔ ከኋላ ነኝ ይለኛ ወይ ቀድሞኝ ይመጣል ከዛ ወይ ከማደሪያ አካባቢ ስንመጣ ማለት ነው። እኔ በጣም ተመስጬ እየተማርኩ እያለ ስለ ንስር ስንማር፣ ስለ እባቡ ስንማር፣ ሁለት ስለ ዓላማ ስንማር ያለ ዓላማ መኖር መድረሻን ራሱ ሳያውቁ መጓዝ መሆኑን አውቅ ነበር። ግን አሁን ማወቅ ብቻ ሳይሆን ተረዳሁኝ። ያንን ስረዳ በእርግጥ ህይወቴ በጣም የተመሰቃቀለ ነበረ። አሁን ግን ያው solo ዘማሪ ሚሽነሪም ነኝ። ባለቤቴ በጣም ትልቅ ዋጋ በእኔ ላይ ለእኔ ስለከፈለች አንድ ቀን እንኳን ስለ ትዕግስት ስታስተምር አንተ እያስተማርክ እያለ እኔ በቃ አጥፍቼም ከሆነ ይቅርታ ነው እንጂ እምላት በእርግጠኝነት አጥፍቻለሁ ብዬ አንድ ቀን ተንበርክኬ አላውቅም።
ካጠፋው ይቅርታ ነው የምትለው።
ካጠፋው ይቅርታ ነው የምለው። ለካ አሁን ይዤ ከኔ ጋር የመጣሁት ልጅ ብቻ ሳይሆን እኔን እግዚአብሔር የሆነ ሊያስተምረኝ የፈለገው ነገር እንዳለ ጠንቅቄ ስላወቅኩኝ እግዚአብሔር በሌላ መንገድ እኔን እዛ ማላውቀው አሁን ለምሳሌ ትናንትም ስለ የነበረው እቤቱ ውስጥ እኔ ወይ ከ church መጥቼ by the way እንትን ነበርኩ፣ እኔ የኮንትሮባንድ ነጋዴ ነበርኩ። እንድተው ያደረገችኝ አሁን በቅርብ ባለቤቴ church እየሄድክ አገር እያገለገልክ ይሄን ነገር ትተው አለህ፣ ጥቂት ነች ደሞዜ ግን ምንም ችግር የለም እያለችኝና እሱን ሁሉ ትቼ ከዛ በፊት ህይወቴ በጣም ቃሚና አጫሽ ነኝ። በጣም ከምንም በላይ ጠጪ ነኝ። ጠጪ ሆኜ እሷ ደግሞ በጣም ከዛኛው ቤት አክራሪ ወገን ነች። ሸንኮራ ጠበል መጣሁኝ፣ አልተለወጥኩላትም። ገብርኤል ስለተስለው ቁልቢ ገብርኤል ሄድኩኝ፣ አልተለወጥኩላትም። ሱባኤ ይግባ ሶስት ጠብ ተብሎ ሰው ተደርጎልኝ ዙቃላ ገዳም ሄድኩኝ። ዙቃላ ገዳም ሄጄ የሚወጣው በእግር ነው። በጣም ከቀኑ 5 ሰዓት ተኩል ተነስተን ተራራውን ለመውጣት ወደ ማታ 12 ተኩል ደረስን። እያለቀስኩ ወጣሁት። Military ነኝ እኔ፣ መከላከያ ነበርኩኝ። በክብር ነው የተሰናበትኩት። እዛ life ውስጥ ያላየሁትን እዛ ገዳሙ ላይ ሄጄ እዛ እኔ ገዳም ላይ የሄድኩት ሚስቴ እንደዛ የላከችኝ መጠጥና ከሱሳሱስ እንድለወጥላት ነው። በየሸንኮራ ጠበል በየገብርኤል በስለት ምናምን የምትወስደኝ የነበረው። አሁን እዛ ቦታ ላይ 2 7 ሳደርግ እንዴት ነው ሲባል ምን እናውቃለን፣ አይወጣም፣ ጮሆም አላስመለሰውም፣ የሚጠጣውንም ጠበል እንዲጠጣ ሰው ተደርጎልኛል። ጠበል ተብዬ እንዲወጣል አልወጣም አልጮኸም ሲባል እኔ ግን ዘር ነበረብኝ። የ20 ዓመት የ80 ምናምኑ 83 የሆነ ዘር ነበረብኝ። Military ውስጥ ሆኜ መዝሙር ነበር እኔ እንትን እምል የነበረው፣ እራሴ መዝሙር እንደዚሁ ይዘምራለሁ። Military ውስጥ እኔ ውጊያ ላይ እያለሁ የባድመና ኢትዮ ኤርትራ ላይ ውጊያ ላይ ሆኜ ከሚነደው እሳት እኔን አትርፋል፣ እኔን አትርፋል፣ ለክብር ልዘምር ጌታ ይገባል፣ ጌታ ይገባል፣ ክብር ተመስገን ጌታዬ አንተነ ለኔ ምርጫዬ፣ አንተኑ ብቻ ላገልግል በቤት ድንኳን ልጠለል እያልኩ ዘምር ነበር። Military ውስጥ ለምን በ83 82 ሰንበት ተማሪ በሚባልበት ሰዓት የተዘራብኝ ዘር ነበረ። ያ ነገር አልጠፋም እና እኔ ዙቃላ ገዳም ራሱ ጠበሉ ውስጥ ነክረውኝ እነሱ ይጮሃል ተብሎ ስልክ ተይዞ ጠዋትና ማታ ለባለቤቴ ይደወልላት ነበር የዛን ሰዓት። አሁን አቦ ያለወጡት ዮሐንስ ጠበልም ያለወጠው ቅዱስ ገብርኤል ያልቀየረው ባል አይሆንሽም ተብላ ፈታኝ 5 ዓመት ተለያየ። እግዚአብሔር በተዘዋዋሪ መንገድ እኔን አገኘኝና ለብቻ ቤቱን ጥዬላት 5 ዓመት ተለያየው። ቤቱን ጥዬላት ወጥቼ ጌታ እንደገና አገኘኝና ወደ ቤቱ ሲያመጣኝ እግዚአብሔር አሁንም ዘመኑን ይባርከው ፓስተር ዮሐንስ ዱጉማ የሚባል እኔን እንደውም ቃል አወጣበትና ሄደ ወደ ቤቴ። እኔ ወደዛው ህይወት ውስጥ ቤት ለቅቄ ወጥቼ እዛው ህይወት ውስጥ ነኝ።
በአመቱ እኔን ጌታ ሲመልሰኝ እሷንም ያዛትና ስትከታተለኝ አለ ይለቃ እኔ ተለውጫለሁ፣ ስትከታተለኝ ተለውጫለሁ። ይሄ እውነትም እሱን የነካው ኢየሱስ የእኔ አባት ይሆናል አለችና እሷም ወደ እኔ ጋር መጣች።
ከዛ በኋላ
ከዛ በኋላ ግን ያ ሁሉ ህይወት እያለ እንደዛ መከራ ያሳለፈችልኝን እውነት ዋጋ ስለ እኔ ከፍለሻልና በእውነት ተንበርክኬ ይቅር ልልሽ ይገባል ብዬ አንድ ቀን እንኳን ሳልላት ደግሜ አሁን ራሱ እዚህ ተሰልፌ ልብስ በላ እንደዚህ ወደ ሺህ ሰው የሚሆን እንዲህ ወደ አምስት እንዲህ በሺ የሚቆጠር ሰዎች ጋር ተሰልፈን እንደዚህ ስበላ ይሄን ያህል ትዕግስት የሰጠኝ ትዕግስቴንም ልታስተምረኝ ነው እንደ ጌታ ማለት ጀመርኩ።
እሱን ንገረኝ እስቲ። በፊት ስበላ እንዴት ነው ቤት?
በፊት ገና ከ church ም ልምጣ ከስራም ስመጣ ገና እንደዚህ ጨልፋ እስከምትሰጠኝ እርታ ፈጥኚውም እንዴ ነበር ምላት። ጨልፋ እስከምትሰጠኝ ምንድን ነው እንዲህ መቆየት ቀድመሽ አታዘጋጅም እንዴ ብዬ ቆጣታለሁ።
አሁንስ?
አሁን ግን ይሄን ትዕግስት እኔን ሊያስተምረኝ ነው እንዴ ተሰልፌ ሁሉ ይሄ ሁሉ ጠብቄ ተራ። ስለዚህ ተንበርክኬ ተንበርክኬ እስከ ዛሬ ለበደርኩሽ፣ እስከ ዛሬ ላደረግኩሽ እውነት አዜብ አንደኛ ነሽ፣ አመሰግንሻለሁኝ፣ በእውነት ይቅርታ አድርጊልኝ እላታለሁኝ።
ስንተኛ ነው እሱ?
የ7 ዓመት ልጅ አንድ ልጅ አለኝ። እንደውም ይሄን ነገር ስለሌለብኝ መቼም እንግዲህ አቦ እንግዲህ ተይና አቦ አንቺ ብዬ ስል አትቆጣ ይቅርታ በላት ሲለኝ ማሬ ብያትም አላውቃውን ማሬ ብዬ ስላት ፓስተር ያልስ ብላት ታውቃለህ እንዲህ አለኝ።
ብላት አታውቅም?
አላቅም። አሁን ግን ማሬ ብቻ ሳይሆን የከበረች ወርቄ ነች በእውነት። እና እውነት እላችኋለሁ ቢፈቀድልኝ እንደው አንድ ሁለት ስንኝ መዝሙር ብዘምር ደስ ይለኛል።
የአሁኑ ነው?
አይደለም። እጄን ይዞኛል እኔን ጌታ፣ እጄን ይዞኛል ጌታ፣ ከዓለም ወደ ወጣሁበት ዳግመኛ ላለም እኔ አልረታ። ያናወጠኝን ረግጦ የመጣው ምታት አይደለም ጌታ ኢየሱስ ነው። እኔን አናውጠህ መች ትቀራለህ? በኢየሱስ ስም ትረገጣለህ። ጠላቴ ስማ አንተን ክጃለሁ፣ ከኢየሱስ ጋር ተጣብቄያለሁ። ዓለም ብጠራኝ ምን ብጠራራኝ ከኢየሱስ እኔን ምን ሊነጥለኝ? እጆቼን ይዞን እጁን ይዣለሁ፣ እባብ ጊንጡንም ረጋግጫለሁ። ጠላቴ ስማ አንተን ክጃለሁ፣ ከኢየሱስ ጋር ተጣብቄያለሁ። እጄን ይዞኛል እኔን ጌታ፣ እጄን ይዞኛል ጌታ፣ እጄን ይዞኛል እኔን ጌታ፣ እጄን ይዞኛል ጌታ፣ ከዓለም ወደ ወጣሁበት ዳግመኛ ላለም እኔ አልረታ።
አንደኛ ነህ አንተ።
ቀረው ጉዞ ኢየሱስ ስራህን ስራ፣ ስራህን ስራ።